አቤት አቤት፣ ዓለም ዓለም ቀለጠ። በስማም አብርሽና ሩታ ይመቻችሁ በእውነት። በዩቲዩብም በቲክቶክም እንግዲህ የመጀመሪያዎቹ ሪከርድ ሰባሪ ሆኗል ብዬ አስባለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የአስኒያትኖስ ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልን። ትናንትና እንደሚታወቀው አብርሽና ሩታ እንዲሁም ደግሞ ሶፊና ቶፊቅ ቲክቶክ ላይ ጨዋታ ነበራቸውና በጣም ብዙዎቻቸው አይታችሁታል ቤተሰብ። እጅግ በጣም በጣም የሚገርም ጨዋታ ነበር እና ያው እንደሚታወቀው አብርሽና ሩታ እንግዲህ ደስታ በደስታ ፈንድቀዋል ማለት ነው። ብዙ ጊዜ ያው እነሱ ሁለቱ ጥንዶች አራቱ ማለት ይቻላል አንድ ላይ እንደዚህ ተጫውተው አያውቁም ነበር እና የመጀመሪያ ጊዜ ነበር። እንግዲህ ያጋጥማል፣ ቶፊቅ እና ሶፊያ ያጋጥማል። በዛ መካከል ያየሁት ግን በጣም ብዙ ነገር አለ ቤተሰብ። ምን ካላችሁኝ ሶፊያ ቶፊቅ እየተናደደ ነበር፣ በቃ ራሱን እያሻሸ ምናምን ነበር እና በዛ መካከል ግን ደግሞ ሶፊያ ተው በቃ ምንድን ምናምን እያለች ያለችው ነበረ፣ በእጇ እንዲነካ እያደረገች ማለት ነው። እና ግን እንዳታጣሏቸው በእንደዚህ አይነት ጨዋታ ማለት ነው፣ ቅርቅር እንዳታሰኟቸው። ምናልባትም መስጠት ያለባቸው እኔ gift ኦች ላይ በጣም እንዳታዳሉ፣ የእውነት ማዳላት ምናምን በጣም ይደብራል። እንዴ ሶፊና ቶፊቅም እኮ በጣም ደስ የሚሉ ጥንዶች ናቸው። በጣም ተወዳጆች፣ እውነት በጣም የሚያስቀኑ። እንደገና ደግሞ የቶፊቅ ህይወት ራሱ ያ ብዙዎቻችሁ የሆነ ቶፊቅን የምትናደዱበት አላችሁ በባለፈው ምክንያት ምናምን፣ ግን ደግሞ ያው ምንም ማለት አይደለም እና አሁንም አብርሽና ሩታንም እንደምታስደስት ሁሉ ቶፊቅንና ሶፊያንም ለማስደሰት ሞክሩ ለማለት ነው። የመጨረሻ በጣም ተናዶ ነበር ቶፊቅ፣ የመጨረሻ ነበር የተናደደው እና በጣም ነው የገረመኝ። ግን ጨዋታው በጣም አንዳንድ ጊዜ እንዴት ነው የሆነ ሩጫ ሲሮጥ ሜዳ ላይ ሆኖ ያ የሚጫወተው ይሮጣል አይደል? እኛ ቤት ቁጭ ብለን ያለነው ነው ከነሱ ይልቅ የምንደክመው አይደል? ብዙ ጊዜ በቃ በርታ በርቺ ምናምን ምናምን እየተባለ ይህንኛውም እንግዲህ ቲክቶክ ያው ብዙዎች ማዝናኛ ሆኗል፣ ብዙዎችንም ጠቅሟል። እኔ በጣም ደስ ይለኛል። ይሄ እንትን ባለፈው እንደው ሊዘጋ ነው ሲባል በቃ ወይኔ በምን እንደበራለን እያልኩ ነበር። እንዲሁም ደግሞ ብዙዎች ጋር የሚደረስበት ትልቅ ነገር ነው ቲክቶክ እውነት። ያው በዛው ልክም ደግሞ እንደው መጥፊያም እንደሆነ እያወቅም ማለት ነው። በብዛት አብዛኛው ኢትዮጵያዊ ያሉ ወጣቶች ተበላሽተውበታልም ተጠቅሞበታልም ብዬ አስባለሁ እንደማያቸው አንዳንድ ነገሮች ማለት ነው። እና ለማንኛውም ግን በጣም ነበር ደስ ያለኝ፣ እውነት በጣም ደስ ብሎኛል። ለማንኛውም እስኪ ደግሞ መልካም ስራ ለምትሰሩበት እንግዲህ ኢትዮጵያ ላይ በጣም በርካታ ነገሮች አሉና እነዛን ነገሮች ለመስራት እንደ በፊታችሁ ሞክሩ ለማለት ነው። ከአሁን በፊት የሚታወቁት እነ ጽጌ እነ ዳኒ ነበሩ ቲክቶክን በጣም በቁጥጥር ስር ያዋሉት። ልክ አሁን ደግሞ ያው ቡታጅራዎች ይዘውታል። በቃ ቲክቶክንም ዩቱብንም ተቆጣጥሮታል ማለት ይቻላል። እና እናንተን የሚደመስስ የለም እንዴ ግን? ኧረ የእውነቴ ለማንኛውም ደስ ብሎናል። ተጫወቱ፣ በርቱልን እንላለን። እንዲሁ በቀጣይ ደግሞ እንደሚታወቀው እነ አብርሽና እነ ሩታ በቤታቸው በጣም በርካታ እንግዶችን እያስተናገዱ ይገኛሉ። የማዳም ቅመሞች መቼ ነው እኛ ተሰብስበን ቤታቸው የምንሄደው? መቼ ነው የምንሄደው ተሰብስበን እዛ ቤታቸው ፏፈሽ ብለን የምንፈነድቅበት ምናምን ነገር? እና በነገራችን ላይ 20,000 ብር የአንድ ወር ቤት ኪራይ መክፈል አይከብድም በአሁን ሰዓት? ወይኔ ጉዴ! እኔ እናንተን እንደዛ ሲባል ብቻ ገርሞኝ ነበር። ለማንኛውም ግን ይመቻችሁ። ፍቅርዬም በጣም ደስ ብሎናል። ትናንትና ለብዙዎች ትምህርት መማሪያ የሚሆን ነገር ነበር። ብዙ ሰው comment ሲሰጥ ነበር። መሆን ያለበት ይሄ ነገር ነበረ። እኔ አንድ ቪዲዮ ሰርቼ ነበር እዛ ላይ አይቻለሁ። እንዲሁም ደግሞ አንዳንድ ቦታዎች ላይ የፖሰቱ ልጆችን ሄጄ አይቼ ነበር comment። የእውነት እኔ በጣም ደስ ብሎኛል። በነገራችን ላይ በጣም በጣም ማለት ነው በጣም በቃ መሆን ያለበት ይሄ ነው። እህት ወንድምነት ይበልጣል አይደል? ያ ሁላ ነገር አልፎ ዛሬ ላይ እንደዚህና አንዳንዶቻችሁ በስማም ምን አይነቷ ነች፣ ምን አይነት ሴት ናች ምናምን የሚሉ ብዙ አይቻለሁ። ግን እንደዚህ አይነት ነገር አትበሉ፣ የእውነት አይባልም። ሁሉም በየእምነቱ ይቅር ያላችኋቸውን ይቅር እላችኋለሁ ነው የሚለው። ስለዚህ ከይቅርታ በላይ ደግሞ ምንም የለም። አይደለም እኛ ቀርቶ እግዚአብሔር አምላካችን ራሱን የፈጠራቸውን እሱን ሲበድሉ እሱን ብዙ ነገር ሲያደርጉ ይቅር ብሏቸዋል አይደል? አቤቱ የሚያደርጉትን አያውቁምና ይቅር በላቸው ነው። ስለዚህ ከይቅርታ በላይ ማንም ሰው እምነት ያለው ሰው ይቅርታን ካላወቀ ምንድን ነው የእምነቱ ትርጉም ማለት ነው? እና ቶፊቅ ማነኝ ፋፉና ሩታ ትልቅ ነገር አድርጓል። ሩታ በብዙ ነገር ጀግና ልጅ ናት። ከምር ነው የምላችሁ። ይህንን ነገር ራሱ አስባ ተስማምታ ወዳ ከሱ ጋር ራሱ ማስማማት ትልቅነት አይደለም።
ከትልቅነትም ትልቅነት ነው እና ብዙ ነገር የምትሉ ሰዎች ተው፣ እንደዚህ አይነት ነገር አትበሉ። ስለዚህ አብርሽና ሩታ ደግሞ በተለያየ ቪዲዮ እንዲመጡ እንላለን። ይምጡ በቪዲዮዋ። አሁን እኮ መምጣት አቁመዋል እንደ በፊታቸውና፣ ስለዚህ ቪዲዮ share አድርጉልን ማለት ነው። ቤተሰብ ከወደዳችሁት እንግዲህ ይህን ቪዲዮ share፣ like ማድረጋችሁ እንዳትረሱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሰላም ሁኑልን ቤተሰቦች።